አንሄል ዲማሪያ ከከሰል መሃል የተፈጠረ ኮከብ። የጎል ድረገጽ ጸሐፊ የሆኑት ኤዚኬል ሽር እና ቤን ሃይዋርድ አርጀንቲናዊው የክንፍ ተጫዋች አንሄል ዲማሪያን በሚመለከት "From the Coal Yard to Copa America" በሚል ርዕስ አንድ ጽሑፍ አስነብበው ነበር። ከ5 ዓመታት በፊት የኮፓ አሜሪካ ውድድርን በአዘጋጇ ቺሊ ተገኝተው የተከታተሉት ሁለቱ ጋዜጠኞች እንደሚሉት ዲማሪያ ምንም እንኳን አሁን ዝነኛ እግር ኳስ ተጫዋች ቢሆንም የቀደመ ማንነቱን አይዘነጋም፣ ለመናገርም አያፍርም። የተጫዋቹን ስብዕናና ያሳለፈውን የሕይወት መንገድ በሚከተለው ሁኔታ ሁለቱ ጸሐፊያን ተርከውታል። የ6 ዓመት ልጅ ነበር። በጣም ይንቀዠቀዣል። እረፍት የለሽ ነው። አንድ ቦታ ላይ ተረጋግቶ መቀመጥ አይችልም። በሁኔታው የተጨነቁት የዲማሪያ እናት ልጃቸውን ይዘው ወደ አንድ የሕክምና ዶክተር ጋር ሄዱ። ልጆት የስፖርት እንቅስቃሴዎችን ማድረግ ይኖርበታል፣ የችግሩ መፍትሄ እሱ ብቻ ነው በማለት ዶክተሩ ምክሩን ለገሰ። ያኔ የዲማሪያ እናት ልጃቸውን ይዘው ወደ ፔርድሪያል ጎዳና ወጡ። በዚያ ካገኟቸው እግር ኳስን ከሚጫወቱ ሕፃናት መካከል ቀላቀሉት። ለጤናው ሲባል የጀመረው የእግር ኳስ ሕይወት የቤተሰቡንና የልጁን ኑሮ የሚቀይር እንጀራ ይሆናል ብሎ የገመተ ሰው በጊዜው አልነበረም። ግን ሆነ። አንሄሊቶ አንሄል ዲማሪያ በአካባቢው ወደሚገኝ ኤልቶሪቶ ወደ ተባለ ክለብ ተወሰደ። ልክ ድንጋይን ከቤት አውጥቶ እንደ መወርወር አይነት ዲማሪያም ወደ እግር ኳስ እንደ ዘበት ተወረወረ። በኤልቶሪቶ አማተር ክለብ ውስጥ በቆየባቸው 6 ዓመታት 64 ግቦችን አስቆጥሯል። የልጁ ከእድሜው በላይ የሆነ እንቅስቃሴ የማረካቸው የሮሳሪዮ ሴንትራል ክለብ መልማዮች ዲማሪያን በ12 ዓመቱ ከልጅነት ክለቡ አስኮብልለው ወሰዱት። የልጅነት ክለቡ ኤልቶሪቶ የዲማሪያን ዝውውር ተከትሎ 26 ኳሶችን በስጦታ ከሮሳሪዮ እንደሚያገኝ ቢነገርም ክለቡ ቃሉን ሳይፈጽም ቀርቷል። ኳሶቹ ወደ ኤልቶሪቶ አልተላኩም። ዲማሪያ በሮሳሪዮ ክለብ ውስጥ በፍጥነት እድገት ማሳየት ጀመረ። ይህን የተመለከቱት የክለቡ ባለቤቶች ወጣቱን አማካይ ወደ ገበያ አወጡት። ያልጠበቁትን ገንዘብ ማስገኘላቸው። ዲማሪያ ሮሳሪዮን ለቆ በ6 ሚሊዮን ዩሮ የፖርቹጋሉን ቤኔፊካ ክለብ ተቀላቀለ። አርጀንቲናዊው ወደ ከፍታው መጓዝ ጀመረ። ነገር ግን የተነሳበትን ሁሌም አይረሳም። የትላንት ማንነቱን ያከብራል። የግራ ክንዱ ላይ የተነቀሰው ጽሑፍም ይህንን ይናገራል። በፔርድሪያል ጎዳና ማደጌ በሕይወቴ ከተከሰቱ ነገሮች ሁሉ ምርጡ ነው ይላል ንቅሳቱ። ፔርድሪያል ጎዳና የዲማሪያ የእግር ኳስ ሕይወት የተገነባበትና የሕይወቱ መሰረት የተጣለበት አካባቢ ነው። የዲማሪያ የልጅነት ሕይወት በፈተና የተሞላ ነበር። ነገር ግን በፈተናዎቹ ተሰናክሎ አልወደቀም። እንዲያውም ዋጋ ያላቸው ነገሮችን ከልጅነት ሕይወቱ ተምሯል። በፔርድሪያል ጎዳና ስታድግ መጀመሪያ የምትማረው ነገር መስዋዕትነትን ነው። የትኛውንም መስዋዕትነት ከፍለህ የራስህንና የቤተሰቦችህን ሕይወት ለመቀየር ትሞክራለህ። ቤተሰቦችህ ሲራቡ እያየህ ዝም ብለህ አትቀመጥም ይላል ዲማሪያ። የዲማሪያ አባት ከሰል ሻጭ ነበሩ። ሕፃኑ ዲማሪያ አባቱ የሚሸጡትን ከሰል በጆንያ የመሙላት ኃላፊነት ነበረበት። በዚህ ሕይወት ውስጥ ዓመታትን አሳልፏል። አስቸጋሪ ነበር። አባቴ ሁሌም ከሰል በመሸጥ ሥራ ተጠምዶ ነው የሚያሳልፈው። ሌሊት 11 ሰዓት ላይ ተነስቶ እስከ ምሽት 4 ሰዓት ድረስ ይሰራል። እሱ በከሰል የተሞሉትን ጆንያዎች ለመሸጥ ሲወጣ እኛ ሌሎች ጆንያዎችን በከሰል እየሞላን እንጠብቀዋለን። እኔና እናቴ ስራችን እሱ ነው። እህቶቼም ከትምህርት ቤት ሲመለሱ ያግዙናል በማለት ዲማሪያ ያለፈ ሕይወቱን ይተርካል። በዚያ ጊዜ ዓለም አቀፍ ዝና ያለው እግር ኳስ ተጫዋች እንደሚሆን ለአንዴም እንኳን አስቦት እንደማያውቅ ይናገራል። ልክ እንደ አባቱ ከሰል በመሸጥ ሕይወቱን እንደሚገፋ ነበር የሚያምነው። እግር ኳስ ተጫዋች ባልሆን ምን እንደምሆን መገመት ይከብዳል። ምናልባት እንደ አባቴ ከሰል ሻጭ እሆን ነበር። ትምህርት የሚባል ነገር አልወድም። ከአባቴ ጋር ከመስራት ውጭ ሌላ አማራጭ አይኖረኝም ይላል። ያንን ጊዜ መርሳት አልችልም። ሁሌም ወደ እግር ኳስ ሜዳ ስገባ መጀመሪያ ወደ አእምሮዬ የሚመጣው በልጅነቴ ስሰራው የነበረው ነገር ነው። ከዚያ በኋላ ደግሞ በክፉም ሆነ በደጉ ከጎኔ የሆኑትን ቤተሰቦቼንና ልጄን፣ ባለቤቴንና እህቶቼን አስባቸዋለሁ የሚለው አንሄል ዲማሪያ አሁን ከሀብታም እግር ኳስ ተጫዋቾች ጎራ ተገኝቷል። ዲማሪያ የፖርቹጋሉን ቤኔፊካ ክለብ ተቀላቅሎ ከሀገሩ ከወጣ በኋላ ለመጀመሪያ ጊዜ ለአባቱ ሲደውል የነገረው አንድ ነገር ነበር። አባዬ፣ የከሰል ቤቱን ዝጋው የሚል። የገንዘብ ችግሩ ለአንዴና ለመጨረሻ ጊዜ ተፈቶ ነበር። ዲማሪያ በእግር ኳስ ሕይወቱ ከሪያል ማድሪድ ጋር ያነሳውን የቻምፒየንስ ሊግ ዋንጫ ጨምሮ የተለያዩ ስኬቶችን አጣጥሟል። ከአርጀንቲና ብሔራዊ ቡድን ጋርም የኮፓ አሜሪካ ዋንጫን ማንሳት ችሏል። ሚሊዮን ዓመታት ቢያልፉም የአርጀንቲናን ማሊያ በመልበሴ የሚሰማኝ ክብርና ሞገስ አይቀንስም። ይህ የዘወትር ህልሜ ነበር። አሁንም ህልም አለኝ። ከብሔራዊ ቡድኑ ጋር ሌሎች ክብሮችን እናጣጥማለን ይላል። ዲማሪያ በ2007 እንደ አውሮፓውያን አቆጣጠር ከ20 ዓመት በታች ዓለም ዋንጫን ከብሔራዊ ቡድኑ ጋር አንስቷል። ከ23 ዓመት በታች ቡድኑ በቤጂንግ ኦሎምፒክ ናይጄሪያን አሸንፎ የወርቅ ሜዳሊያ ሲሸለም ወሳኝ የቡድኑ ተጫዋች እሱ ነበር። የማሸነፊያውን ግብ ማስቆጠር ችሏል። ዲማሪያ ሪያል ማድሪድን ለቆ የእንግሊዝ ፕሪምየር ሊግ ሪከርድ በሆነ ዋጋ ማንቸስተር ዩናይትድን ከተቀላቀለ በኋላ የጠበቀውን ያህል ደስተኛ ሕይወት አላሳለፈም። በተለይ 2015 ከገባ በኋላ ደካማ አቋም ማሳየቱን ተከትሎ በአሰልጣኙ እምነት የታጣበት ተጫዋች ሆኖ ነበር። ሕይወት በማንቸስተር ከተማ ምቾት ነስታው ነበር። በዚያ ሳለ ዘራፊዎች መኖሪያ ቤቱን ሰብረው ለመግባት ሞክረው ነበር። ሁኔታው እጅግ አስደንጋጭ ነበር። ከባለቤቱ ጆርጌሊናና ከሕፃን ልጁ ሚያ ጋር ቁጭ ብለው እየተጨዋወቱ በነበረበት ሰዓት ዘራፊዎች መስኮቱን ሰብረው ለመግባት ሞክረዋል። ይሁንና የቤቱ የጥንቃቄ ድምፅ በከፍተኛ ሁኔታ ሲጮህ ዘራፊዎቹ በድንጋጤ ምንም ነገር ሳይፈጽሙ ሸሽተዋል። የተፈጠረው ነገር ግን በዲማሪያ ቀጣይ የእግር ኳስ ሕይወት ላይ መጥፎ ሁኔታን ፈጥሮ እንዳለፈ ይታመናል። የተጫዋቹ አቋም ቀስ በቀስ መንሸራተት የጀመረው ከዚያ ጊዜ በኋላ ነበር። ከዚያ በፊት ለቀያይ ሰይጣኖቹ በ10 ጨዋታዎች 3 ግቦችን አስቆጥሮ 6 ለግብ የሚሆኑ ኳሶችን ማቀበል ችሎ ነበር። ከዚያ በኋላ ግን በ22 ጨዋታዎች ያስቆጠረው አንድ ግብ ብቻ ሲሆን ከ5 በላይ ለግብ የሚሆኑ ኳሶችን ማቀበልም አልቻለም። የተጫዋቹ አቋም የተስተካከለው ዩናይትድን ለቆ ወደ ፓሪስ ካቀና በኋላ ነው። ከማንቸስተር ዩናይትድ ጋር መጥፎ ትዝታ ያለውና ከአንድ ዓመት በላይ ያልቆየው ዲማሪያ ከፒኤስጂ ጋር በ6 ዓመታት ቆይታው 188 ጨዋታዎችን አድርጎ 91 ግቦችን አስቆጥሯል።